እንዲያውም መተረት ተጀምሮ ነበረ። የተማረ ግደለኝ ሲባል ከርቸሌ በራፍ ላይ ተኛ ይባል ነበር። የተማረውን በሙሉ ጎትቶ፣ በፊት ዩኒቨርሲቲ ነበር የሚባለው፣ ጎትቶ መረቅ በቃ በጣም ምርጥ የሆኑ ልጆችን አምጥቶ አስቀምጦበታል። እና አንድ ደስ የሚል ነገር በከርቸሌ ባህል ጊዜ ወርቅ ነው። በእኛ ጊዜ በዛ ትውልድ ጊዜ አፈር ሆኖ አያውቅም። እያንዳንዷ ሰከንድ ዋጋ አላት። ማንኛውም በተለይ በዛ ሰዓት ላይ ትምህርት ቤትም የሚማሩ ልጆች አሉ። የፊዚክስ አስተማሪው፣ የኬሚስትሪ አስተማሪው፣ የባዮሎጂ አስተማሪው፣ ያው ተማሪው የምትለውም አስተማሪው የምትለውም እኩል ነው የሚቀምለው። ስለዚህ ጊዜ የእያንዳንዷን ጊዜ ይጠቀምባታል። ሲጠቀምባት ለወደፊት ተስፋ በማድረግ ነው። ስለታሰርኩ አልማርም፣ ስለታሰርኩ ላውቅ አይገባኝም የሚል አንድም ሰው የለም በዛ ሰዓት ላይ። እና አንዳንድ እንዲያውም ብዙ ጊዜ ምርጥ የሆኑ መጽሐፍቶች፣ የትግል መጽሐፍቶች ደርግ የማይፈልጋቸው ይተረጎማሉ። Page page፣ ገጽ በገጽ የሚተረጎሙ አሉ እና ከተገኙ ደግሞ የሚያስመቱ አሉ። እና ከርቸሌ ውስጥ በተለይ ቀጠሮ እና አለም በቃኝ ወደ ሰባት ድንጋዮች አሉ። ሰባቱ library ብለን የምንጠራቸው የምንፈልገውን ትርጉም የተሰራ መነበብ ያለበት ካለ የየክፍሉ ኃላፊ አለ። ማናማ ተራ በተራ አንብቦ ከአንዱ ክፍል ወደ አንዱ ክፍል መተላለፍ እንዳለበት የሚያውቅ በየክፍሉ የተመደበ ሰው ስላለ እዛ ድንጋይ ውስጥ ከሰባቱ library ድንጋይ library ዎች ያው ከድንጋዩ ስር ነው የምታገኘው ወረቀቱን እና እሱ የሚቀመጥበትን ያውቀዋል። ስለዚህ አንደኛው ሄዶ የተቀመጠው ወረቀቱን አስቀምጦለት ይሄዳል። ለብዙ ዓመት የተጠቀምንበት ነው። ከሰባቱ ድንጋይ library ዎች ውስጥ ብዙ ሚስጥር ታገኛለህ እና በዛ የተነሳ ጊዜ እንዲህ የምታባክነው የለም። እንዲያውም የደረቅ ወንጀል እስረኞችን በደንብ አድርጎ ያስተማረበት ነው። እንዲያውም ከከርቸሌ ወንጀላቸውን ጨርሰው ሕክምና ኮሌጅ ሁሉ የገቡ እንዳሉ በደንብ አስታውሳለሁ። እና ያ ነው። ሌላው የሚነበቡ መጽሐፍቶች በ shift ነው የሚነበበው። አንድ መጽሐፍ በጣም ጥሩ መጽሐፍ ከሆነ ያን መጽሐፍ በሚመለከት እኔ ማታ የማነብ ከሆነ ጠዋት የሚያነበው ሰው አለ እስከ ምሳ ሰዓት፣ ከምሳ ሰዓት እስከ በር እስከሚዘጋ የሚያነብ ሰው አለ። በር ከተዘጋ ጀምሮ ደግሞ እስከ እኩለ ሌሊት የሚያነብ ሰው አለ። ከእኩለ ሌሊት ደግሞ ተነስቶ አንብቦ ተመልሶ የሚተኛ አለ። እና በ shift ነው እና በደንብ ይነበባል፣ በደንብ ይጻፋል። መጽሐፍቶች ይተረጎማሉ። እንደዚህ አሁን Red Star over China፣ The Song of Arirang የሚባሉ ያኔ ለትግሉ የሚያመቹ ጥሩ ጥሩ መጽሐፍቶች፣ ፖለቲካዊ መጽሐፍቶች። አዎ፣ እነዚህ Red Star over China ሁልጊዜ የማስታውሰው ነው እና እነሱ ይተረጎማሉ። በዚህ ንቃተ ሕሊና ይዳብራል። በደንብ ተዘጋጅተህ ትወጣለህ እና ጊዜ አፈር ሆኖበት አያውቅም እስረኛው። ጊዜ አፈር ሆኖበት አያውቅም። ስለዛ እስር ቤት ሳነሳ ስለ ቀደም ሲል ጠቅሼ ነበር፣ ሚስጥር እንዴት ሊተላለፍ እንደሚችል የዛን ያህል በራስህ አካል ውስጥ በመሽኛ ውስጥ ከተ የሚወጣ ጀግና ነው። እና እንደ አጋጣሚ ደግሞ ደርግ አንድ የገጠመን ነገር አለ። ውጭ ወጥተህ እንድትሰራ ይፈልጋል። እኛ እንፈልገዋለን።
ከእስር ቤት?
አዎ። እና ደርግ የሚፈልገው በተለይ ይሄ አብዮት ምናምን ነገር በዓል ያከብራሉ ሲባል የሌኒንና የመንግስቱ ኃይለማርያም ፎቶግራፍ paint የሚደረግበት አለ። እና በቀለ ኃይሌ አሁን በህይወት የለም፣ ሰዓሊ ነው። እኔ ያለው ሌላ መምህር ከተማ አለ፣ ሌሎችም ኢንጂነር አስመላሽ አድጎ አለ፣ ሽፈራው የሚባል ተማሪ ነበረ። ወታችሁ እንዲሰሩ እንባላለን እና የዋናው ወደ ከርቸሌ ጽህፈት ቤት፣ ዋናው ጽህፈት ቤት ነው የሚወስዱን። እኔ በድርብ ጽህፈቱም እና እኛ እንፈልገዋለን።
ምክንያቱም ይዘውን የሚወጡት ፖሊሶች ከኛ ጋራ በጥሩ ግንኙነት ያሉ ፖሊሶች ናቸው። ስለዚህ የምንፈልገውን ነገር ማምጣት እንችላለን። የምንፈልገው communication ከውጭ ያለን communication ግንኙነትን በጣም ያጠነክርልናል። እና እነሱ የሚያዩት ያንን ነው። ግን በማከታተል ሲበዛ አንድ ቀን ያው እንግዲህ እንደምትመለከተው እሱ የወዛደሩ መብት ይጠበቃል፣ የወዛደሩ ክፍያ ይስተካከላል ብሎ የሚፎክር መንግስት ነው። እና ይህን መሰረት አደረግንና እኔ ጥያቄ አነሳው። ያው በነፃ የምንሰራው ነገር የለም እስረኞች ብንሆንም፣ ስለዚህ የጉልበታችን ዋጋ ይከፈለን የሚል ማንሳት እና ይሄ ጥያቄ ቀጥታ ለሻለቃ ሰላም ተሰጠ፣ ተነገረ።
ይከፈለን
ሻለቃ ሰላም አይ እንዲከፈላቸው ነው የምትፈልጉት? አዎ። እንዲከፈላቸው ነው የምትፈልጉት? አዎ። እያንዳንድሽ ጥይት ከመከፈሉ በፊት ወጥተሽ ትሰሪያለሽ አለ። አይ አንሰራም አለ። በቀለ ኃይሌ ጠንካራ አቋም ወሰደ። ኢንጂነር አስመላሽም እና ለሻምበል ብርሃኑ ደረሰው። ሻምበል ብርሃኑ ምንድን ያደረገው? እሺ ይከፈላችኋል እና ያኔ እንነጋገራለን አለ። እኛ ደግሞ ሳንቲም ይመጣል ብለን ነው የምንጠብቀው። ልክ ባልታሰበ ሰዓት መጡና አራታችንም ጠራርጎ አንዳንድ አንሶላችንን አስይዘው ወደማንፈልገው እስር ቤት ይሆናል ብለን የማንጠብቀው እስር ቤት ተይዘን ሄድን። ስንሄድ አስታውሳለሁ፣ ሳሙኤል አድማሱ ትንሽ ነበር፣ በጣም ወደው ልጅ ነው፣ በእድሜ ትንሽ ነው። እና የምንፈታ መስሎት ልትፈታ ነው አለሽ፣ በቃ ልትፈታ ነው ልንለያይ ነው ይላል። እኔ እንደማንፈታ ገብቶኛል። እና እሱም መፈታ መስሎታል። አንሶላችን አንጠልጥለን ተነስተን ሄድን። ይሄንበት እስር ቤት የሚዘገነን ነው።
ከከርቸሌ ውጭ ሌላኛው
አዎ፣ የልዑል አስራተ ካሳ ግቢ እንጦጦ ማርያም ቤተክርስቲያን ፊት ለፊት ያለ የአስራተ ካሳ ግቢ እስር ቤት ነው። የእስር ቤቷ ክፍሏ እንቁላል እንትን ስጋ ከብት ከታረደ በኋላ ማቀዝቀዣ እንደ በረዶ ቤት የሚጠቁባት የድንጋይ ቤት ናት። የዛ ግቢ ውስጥ መንግስቱ ኃይለማርያም ከነ አስፈጻሚ ኮሚቴ የሚሰበሰቡበት፣ የራሽያ ባለስልጣናት መጥተው የአንዳንድ ምስጢራዊ ስራ የሚሰራበት አንድ ከፍታ ያለው ቤት ነው። ምድር ቤትና ፎቅ ነገር አለው። ሁለት ማለት ነው። ተደራራቢ one plus ነው የምትሉት እናንተ፣ እና ተደራራቢ ነው። ላይ እታችና ላይ ነው ቤቱ እና እዛ ነው የተወሰድነው። ግን ዳገቷ ላይ ያለችው ትንሿ ክፍል ውስጥ ነው። በጣም ይበርዳል።
ያው አካባቢውም ደግሞ ትንሽ ቀዝቃዛ አካባቢ መሰለኝ።
አዎ፣ በጣም ይበርዳል። እና መጨረሻ ላይ ያው የህዝብ ደህንነቱ ኮሎኔል ተስፋዬ የነበረ ትእዛዝ ነው ተባለ። የት እንዳለን ተነገረ። እያንዳንድሽ የሚሰጥሽን ስራ እዚህ ትሰሪያለሽ፣ አሰሪም በጥይት ትወድቂያለሽ ተባለና ተነገረን። ከፊት ለፊቱ ቤት አለ። ከፊት ለፊቱ ቤት አለ እና ያኔ ደግሞ በጣም መጥፎ ሰዓት ነበረ እና ያለንበት ክፍል አንድ ድስት ነው ያለው። የምንሸናበትም የምንበላበትም ማለት ነው። እና ይታጠባል። በውሃ ታጥበህ ትበላለህ። ካመጣልህ ወይ እዛ ላይ አድርገው የሚያመጡት እንጀራውን የግፋቸው ግፍ እንጀራውን የተመደበልን አንዳንድ ቃሪያ እና አንዳንድ እንጀራ ነው። በውሃ ለቅልቀነዋል ትበሉበታላችሁ ብሎ እንጀራውን እሱ ላይ አድርገው ያመጡታል። ምንም አማራጭ የለም። Survival ነው። እንጀራውን በቃሪያ ታወጣለህ፣ እዛው ትተዋለህ። ያው ሽንት ሲመጣ መሬት ላይ አትቀመጥም፣ የሚወጣ የለም እና ምንም አማራጭ የለም። ያንዘህ ትወጣለህ እና እዛ 4 ወር ተቀመጠ። በ4 ወር ውስጥ ያየኋቸው ነገሮች በጣም የሚገርመኝ ምድር ቤቱ የተባለው የመጀመሪያው ቤት ውስጥ የተባለው ላይ መፈክሮች እንዲጻፍ ነው የሚፈልጉት። ኬጂቢ ድርጅታችን ነው፣ ከጓድ መንግስቱ ሊቀመንበር መንግስቱ ጋር ወደፊት የኔ ሌኒን ፎቶግራፍ ኤግዚቢሽን ሊዘጋጅ ነው እና እዛ አንድ ቀን ወደ ታች ልወርድ ስል በጋቢ ትንሽ ፊቱን ሸፈን አድርጎ የተቀመጠ ሰው አለ። ከእጁን ሰጥቶ የመጣ ማለት ነው። ያው ከሜዳ አካባቢ ይመስለኝ እና እሳቱ ተሰማ ከበደ ደስታ የሚባለው ነው እና ፊት ለፊት አለ እና እሱንም አውርዶ ከእሱ ጋር እየተመላለሱ ይነጋገራሉ። በቃ ያናግሩታል፣ ይወስዱታል፣ ይነጋገራል፣ ይመለሳል። ምግብ በስነ ስርዓት ይገባለታል። ጋቢውን ለብሶ በራፍ ላይ ቁጭ ይላል እና አንዴ ትሰራላችሁ ተብለን ተገደን ስንወርድ እሱም ቆሟል። የተማሪ በቃ የሰዎች ፎቶግራፍ ማት ግድግዳው ላይ እንዳለ ተለጥፏል እና ይሄ ተይዟል፣ ይሄ አልተያዘም፣ ይሄ አለ፣ ይሄ የለም። ሰውን ነው በቃ የሚያማርጡት፣ እያመጡ ማሳየት ነው የሚያማርጡት። እና በጣም የገረመኝ ከላይ ይሰበሰቡበታል፣ ከታች የሚገደሉ ሰዎችን ፎቶግራፍ አለ፣ የሞቱ አለ፣ ለቅመው የሚያመጡበትን መንገድ ነው የሚፈልጉት። ቀን ቀን መኝታ ክፍልም አለው። ቀን ቀን እና ማታ ማታ ወደ ዩኒቨርሲቲ የሚሄዱ የራሳቸው ሰላዮች፣ ቀን ቀን በየትምህርት ቤቱ የተመደቡ ሰላዮቻቸው እዛ ውስጥ ይኖራሉ አሉ። እዛ ውስጥ ይኖራሉ። እና በጣም የገረመኝ ነገር ቢኖር እዛ ያሳለፍንበት ጊዜ ነው። ከ4 ወር በኋላ ተመልሰን እንደገና ወደ ከርቸሌ ልንገባ ቻልን እና በህይወቴ ከማረሳቸው ቦታዎች አንዱ እሱ ነው።
ይህ ሁሉ ሲፈጸም ግን ከእናንተ በትግል አብሯችሁ የነበሩ ሰዎች መቼም ሁሉም ተጠራርጎ እስር ቤት ላይገባ ይችላል። የሚገደለው ይገደላል። Okay፣ በሰዓቱ የነበረው ከእናንተ ተለይቶ ወደ ደርግ ተቀላቅሎ ለነሱ መስራት የጀመረ አካል የለም?
እንግዲህ የተጎዳ ነው እዛ ላይ ነው። ለምሳሌ ዱላ መቋቋም አቅቷቸው ጥፍራቸው ሲነቀል፣ ጣታቸው ሲቆረጥ፣ እጃቸው በመጥረቢያ ሲሰበር፣ ለምሳሌ አሁን መቀመጫቸውን ቦጭቆ ያወጣሉ እንዳይተኙ፣ በጀርባ እንዳይተኙ ሲደረግ መቋቋም አቅቷቸው ስም ሊሰጡ ይችላሉ። ስም ሊሰጡ እኔ እነዚህ ለእኔ ጀግኖች ናቸው፣ ከሃዲዎች አይደሉም። የሚችሉትን ያህል ተከላክለዋል። የሚፈርድባቸው ሰው እንደኛ ተንጠልጥሎ አላየውም። በጉልበትህ ታጥፎ በእጆችና በጉልበትህ መሃል እንጨት ገብቶ መጠልጠል ለአንድ ደቂቃም ቢሆን ነፍስህ ባናት የምትወጣ አይነት ነገር ናት እና ያማል። በጣም መጥፎ ነው። በቃ ከአቅም በላይ ነው። አንዳንድ ጊዜ ስስ ብልትህ በምትገለበጥበት ሰዓት ወደ ውጭ ሊወጣ ይችላል። በዛ ተመተ መኮላሸት አለ። ሴቶችን በሚዘገንን መልክ ያን ግፍ ከፈጸሟቸው በኋላ ይገናኛሉ። አስታውሳለሁ። ይሄ ግፍ ተፈጽሞባቸው ከመጡ መካከል ከርቸሌ በቃሬዛ ትመላለስ የነበረ ልጅ ነበረች፣ ሆስፒታል ሩፋኤል አካባቢ ላይ የምትኖር፣ ስሟን አሁን አላስታውስም። እና ይህን ግፍ መቋቋም አቅቷቸው ቢጠቁሙ ምንም ችግር የለም። ምክንያቱም እነዚህ ጀግኖች ናቸው እንዳልኩ የሚቻለውን ያህል ከፍለዋል። ግን የሚዘገንነው ገና ሳይነኩ ማንም ሰው ሳይጠይቃቸው ከመፍራት ማንም ሰው ሳይጠይቃቸው ወደ አብዮቱ ካምፕ ትመለሳላችሁ ስለተባሉ ብቻ ያላቸውን ዘርግፈው ከደርግ ጋር በመሆን የሰሩ ሰዎች የጎዱት ጉዳት ያመጣል። በተለይም አንጃ በድርጅት ላይ ድርጅት እንፈጥራለን ብለው ከሜዳ ጀምረው በተለይ ከርቸሌ አካባቢ ላይ በከተማ ውስጥ አንጃ ሆኖ የሰሩ ሰዎች ያመጡብን ጉዳት ቀላል አይደለም። አንድ ምሳሌ ልስጥ። ማለት ስላለብኝ ነው፣ መናገር ስላለብኝ ነው። አንድ ምርጥ የኢትዮጵያ ልጅ አየር ወለድ የነበረ ይያዛል። አዎ ለድርጅቱ ሲሰራ ነው የተያዘው። ከዛውም አካባቢ ላይ አብሮት ሲሰራ የነበረ መምህር ይያዛል። ይሄ የአየር ወለዱ ከመሳሪያ ጋር ስለሆነ ክሱ፣ ሰጥተሃል ስለሆነ ክሱ፣ ያልተፈጸመበት ግፍ የለም፣ ያልተቀጠቀጠው ቅጥቀጥ የለም። ያንን አለፈ። አብረን ነው፣ የኛ ጓደኛ ነው፣ አለፈ። መምህሩም አብሮት አለ። መምህሩ ሌላ ቦታ ሆነ ነው፣ አልተገረፈም፣ አልተነካም። መጨረሻ ላይ ግን አመጡና አገናኟቸው። ይህ መምህር በፍቃደኝነት ራሱን ወደ አብዮት ካምፕ መልሻለሁ ብሎ ለደርግ መስራት ጀመረ። አንጃው ጋር ተቀላቀልና ወደ ደርግ ሄደ። ከሄደ በኋላ ምንድን ነው ያደረገው? ፈታው ደርግ። ለደርግ መስራት ጀምሯል። መጠቆም ጀመረ። ብቻ የሚያውቃቸውን ማስመታት፣ የማያውቃቸውን ማሳሰር፣ ያን ሁሉ አጠናቀቀና የመጨረሻ የግፉ ግፍ ይሄኛው እጅ አልሰጥም ስላለ፣ አጋልጦ ሌላ ሰው ስላልሰጠ፣ መከራውን ተቀብሎ በተቀመጠ ቀጥታ ወደ ቤቱ ነው ሄደለት። ባለቤትየው ጋር ሄድና ከዛሬ ጀምሮ በህይወት አይተርፍም፣ ስለዚህ እኔና አንቺ ጓደኛሞች ሆነ መቀጠል፣ እኔንም ቢምትኝ ከሆነ አስገድለዋለሁ ይላታል። የምትችለውን ያህል ተቋቋመችው። የምትችለውን ያህል ተቋቋመችው። ዛሬ ሲዝት ነገ ሲዝት መጨረሻ ላይ አስገድዶ አንቺንም አሳስርሻለሁ ብሎ ከወሰደ በኋላ እንድትተኛ አስገደዳት። እና አብራው ካሁን አሁን ያስፈታልኛል ብላ የትም ማምለጥ አትችልም። ሁለት ልጆች አሏት።
ከሱ
ከመጀመሪያው ከዛ እስር ቤት ውስጥ ካለው ጀግናው ጋር ሁለት ልጆች አሏት።
Okay።
መጨረሻ ላይ ራሷን መከላከል በማትችልበት ደረጃ ላይ እንድታረግዝ አስደረገ። ካረገዘች በኋላ ሆዷ እየገፋ ሲመጣ ባለቤትየው ካሳየችው አደጋ ነው እና ራሷን ደበቀች። የልጁ እናት የባለቤትየው አባት ማለት ነው። የዚህ የከሃዲው ሳይሆን የአንጃው ሳይሆን የባለቤትየው የእውነተኛ ባለቤቱ አባት እናት ሰሙ እና ከሰሙ በኋላ ልጃቸው አሳዘናቸው። አብረን ነው የምንበላው። ተረኛ ካቦ ነው እቃውን የሚከፍተው ሳህኑን። መልእክት የምንላላክበትም ነገር ካለ ፔርሙሱ ስር የሚመጣውን ነገር የምናየው እኛ ነን። አንዱ ካቦ ነው። አንድ ቀን ከሱ እናት ከዛ በፊት ደጋግሞ ይጠይቃል ባለቤቱ ለምን እንደቀረች። እናትየው ሲመጡ አሟት ነው፣ ልጆቹ ታሞባት ነው፣ ችግር ላይ ሆና ነው፣ ትመጣለች እያሉ ይሉታል። እና እየረዘመ ሲመጣ በሱ ጭንቅላት ታስራለች ነው። ያ ከሃዲ አሳስሮብኛል፣ እሷንም አስወስዷል፣ ታስራለች፣ ብትታሰር ነው እንጂ የደበቅሽኝ ሌላ አይደለም ይላል። በመጨረሻ አንድ ደብዳቤ መጣ። ተረኛውን የነበርኩ እና ከፍተት አለ ከበላን በኋላ information ብለህ የምትናገረው ነገር ነው እና የሚቀደድ ከሆነ ቀደህ ትጥላለህ። ግን ከበላን በኋላ ነው ያየነው እና ደብዳቤውን አነበብኩት። አንዳንዴ የሀዘን ደብዳቤ ይመጣል። እንዳይደነግጥ ቀስ ብለህ የምትነግረው ነገር አለና ምን ይላል? ልጄ ሆይ የአባት መሞት ይረሳል፣ የእናትም መሞት ይረሳል። የሀገር መሞትና በቁመና ያሉ ሚስት መነጠቅ ግን የማይረሳ ጸጸት ነው። መምህር ባንጃው አብረህ ትታገለው የነበረው ባለቤትህን ወስዷታል። አስገድዶ ስላስረገዛት ከእንግዲህ ወዲያ የሚመጣልህን ምግብ ልጄ ተቀብለህ አትብላ። ትረፍ ካለህ ትተርፍልኛለህ፣ ካልተረፍክም እግዚአብሔር ይረዳኛል እና ከእንግዲህ ወዲያ እባክህ ምግብ አትቀበል እናትህ የሚል ነው። ትልቁ ችግር ለእሱ ይህንን መግለጽ ነው። ትልቁ ችግር የነበረው ለእሱ ይህንን መግለጽ ነው። ይወዳታል፣ የልጆቹ እናት ናት፣ ታስራለች ብሎ ነው የሚገምተው። ግን ይሄ በዚህ በከሃዲው አንጃ ሆኖ በወጣው ተደፍራለች፣ ተገዳ አርግዛለች። መጨረሻ ላይ ከሌላው የትግል ጓዴ ጋር ሆኜ ምን እንደምናደርግ ጠየቅ። ይነገረው አይነገረው፣ ዝም እንበለው አንበለው፣ በጣም ጨነቀን። ግን እንደምታውቀው ችግር ብልሃት ይፈጥራልና አንድ ዘዴ መጣ። እስኪ በእኔ ላይ እንደተፈጸመ አድርጌ ወረቀቱ ደርሶኛል፣ ለራሴም በራሴ ነው ያነበብኩት። በእኔ ላይ እንደተፈጸመ አድርጌ ብነግረው reaction ምን አይነት reaction አለው የሚለውን ተስማማን። እኔና አንድ ጓደኛዬ ማለት ነው፣ በጣም የምወደው ጓደኛዬ አሁን ኢትዮጵያ ውስጥ ነው ያለው፣ እዛው አብረን አባሪ የነበረ ነው። እና አበሱ ይሞከር ተባለ። ሰዓቱ ተገደን የምንገባበት ሰዓት መዘጊያው ሰዓት ሊቃረብ ወደ 5 ሰዓት ገደማ ላይ 11 ሰዓት በኢትዮጵያ ማታ ሊመሻሽ ገደማ ላይ ነው እና ያው ይዘጋል፣ ግቡ ተብለህ ትገደዳለህ። እየተዘጋጀን ሁለተኛ ቀጠሮ ሁለተኛ ቤት ነው። እየተዘጋጀን አንድ ነገር ትውስ አለን። ወታደሮቹ ህይወታቸውን የሚመሩት አንዳንዶቹ ወታደሮች በእስረኛው ነው። ጫት አምጥቶ በድብቅ ይሸጣሉ። ካቲካላ አምጥቶ ይሸጣሉ። Survival ነው። እስረኛውም ይገዛል እና ካቲካላ በጣም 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 ውድ ነው። ብትሌ ትባል ነበር። ወይንም ደግሞ የፋንታ ጠርሙስ ትንሿ እሷ 5 ብር ናት። እና ጓደኛዬ ምን አለ፣ ምንም አይደለም ላርጋቲን የራስ ምታት የ painkiller ደግሞ መድኃኒት ይሰጠናል ከቁስሉም የተነሳ እና እሱም ስለነበረ እስቲ ግድ የለም ወታደሮች ይጠየቁ ብሎ በሚያውቀው መልክ ጠየቀና ብትሌ በ5 ብር ካቲካላው ተገዛ። እና
ምን ለማድረግ
አሁን ከተነገረው በኋላ ቶሎ ጠጥቶ እንዲተኛ ነው፣ ጭንቀት ውስጥ እንዳይገባ። እና እንደገና ደግሞ ካራቴ ይችላል፣ መዝለል ይችላል። ማማው ሁለተኛ ቤት ውስጥ አጠገብ ነው ያለው። የኛ ክፍል የፍርደኛው ቀጠሮ የፍርደኛው ቤት ለማማው ቅርብ ነው፣ ፍርደኛ ክልል ውስጥ ነው። እና
አረቄ እንዴት ማስገባት ትችላላችሁ?
ይቻ ወታደሩ ይዞ ይገባል፣ ይሸጣል።
አሃ፣ ወታደሩ ለእናንተ ይሸጥላችኋል።
አዎ ይሸጣል። አዎ ጫቱንም ይሸጣል። ያው ግቦም ሰጥተኸው ነው የሚወስድህ።
በድብቅ ነው እንጂ በግልጽ አይደለም።
በግልጽ አይደለም፣ በድብቅ ነው።
እሺ፣
Survival ነው የሚያገኘው ደሞዝና የሚሰራው ስራ የሚመጣጠንም አይደለም። ስለዚህ እሱም survival ነው። ልክ እንደ ሬሳ ሳጥን ሻጩ ማለት ነው። ሰው ካልሞተ ሳጥን እንደማይሸጠው ሰው ካልታሰረ የዚህም ኑሮ የተሟላ አይደለም። እና
እንደው ትቀጥላለህ። እነዚህ ወታደሮች አሁን እስር ቤት ላይ ያሉት አሁን እንደዚህ ጫትም የሚሸጡት አረቄ የሚሸጡት የስርዓቱ ምንድን ነው? ስለ ስርዓቱ ያላቸው አመለካከት እንደው ስትገመግሙት እዛው ያው ለደርግ ነው የሚሰሩት አይደለ? ምንድን ነው ትክክል እንዳልሆነ የሚያምኑ ናቸው ወይስ
አብዛኛዎቹ እንደውም ሰልጥነው እዛ በነበረው እስረኛ ተመልምለው የፖለቲካ ንቃታቸው ዳብሮ ጸረ ደርግ አቋም ነበር የነበራቸው ከጥቂቶቹ በስተቀረ። እና አብዛኛው በገባውበት በእስረኛው ሰልጥነው በተለይ የታሰሩ የኢህአፓ አባላት አብዛኛዎቹን አስተምረው አንቅተው ከፊደል ቆጠር አንስተው እስከ 12ኛ ክፍል ያደረሷቸው ናቸው።
በማሰልጥ ነው በእስረኛው?
ዘበኞቹ ሆኗል እኮ የሚሟገቱት በዛ ሰዓት ለእስረኛው። ከጥቂት የደርግ ካድሬዎችና አገልጋዮች በስተቀረ አብዛኛዎቹ እንደውም ቀና አመለካከት ነው ያላቸው። እና ቀን
እንዳሁን ጊዜ የብሔር የምናምን ሁሉም national feeling ስላለው በእናንተም አቋምም ሊስማማ ይችላል።
የለም እንዲያውም
ጥሩ እንደው ቴክኖሎጂው ቢኖር የእናንተ የትግል ስልት በጣም ቆራጥነታችሁን በጣም ትልቅ ስለነበረ ጥሩ መሄድ የሚችል ነገር ነበር። እንደው ትንሽ ቢታገስ ለማለት ነው።
ለነገሩ በዛን ጊዜ የነበሩ አብዛኛው ወታደሮች ፍቅርና አዘኔታው አላቸው ለኛ፣ ፍቅርና አዘኔታው አላቸው። አንዳንዶቹ ቤተሰቦቻችን ድረስ ሄደው አጽናንተው የሚፈለገው መልእክት አድርሰው ይመጣሉ። አንዳንዶቹ ከጦር ኃይሎች ሆስፒታል ውስጥ ተገርፈው በዛው የሚሞቱ ልጆች አሉ። ለምሳሌ አስር አለቃ ስማቸው ጠፋኝ፣ ረዥም የወህኒ ዘበኛ ነበሩ፣ ጠባቂ። የሚጠብቁት ልጅ ሞተ። ሳምሶን በዛብህ የሚባል ልጅ ሞተ እና ጣቱ ላይ ወርቅ ነበረው። ያኔው እንደመጣ ነው። ለምን ወርቁ እንዳላስወለቁት አላውቅም። እና ሆስፒታሉ ሲደርስ ወርቁን አውጥተው ሰጧቸው፣ ለሳቸው ሰጧቸው። ሬሳው እዛ ሆኖ እሳቸው ያለቅሳሉ። ልጄ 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 ለእናትህ ምን ልንገራት? ልጄ ልጄ ይሄንስ ለማን ነው ብዬ የምሰጠው? መንግስት ካዝና ውስጥ ሊገባ ነው። ልጄ የማነህ ልጅ ለእናትም ብዬ ላሳውቃት ብለው እዛ የተኛ ነው እስረኞች አለን፣ ነርሶቹ አሉ። ከሞተው ልጅ ይልቅ ጠመንጃ ይዘው የሚጠብቁት እኛ አስር አለቃ የእሳቸው ለቅሶ ነው በእስረኛው የሚያስለቅሰው፣ እንትን ሀዘናቸው የሚያስለቅሰው።
ሀዘናቸው
የዛን ያህል ርኅሩኆችም ነበሩ ለማለት ነው።
ያ እንደው ጠቀስ አድርገን ነው እንድናልፍ ተመልካቾችም ይህንን ጉዳይ ስናነሳና መጽሐፍም ስናነብ አሁን ጥበቃ ቦታ ላይ እንደዚህ ለሰው በሰው ልጅነት አሁን ዛሬ ላይ ያለው በከርቸሌ ወይንም በእንደዚህ አይነት ቦታ ላይ ያሉ ሰዎች even የመንግስትም ጠባቂ ሆኑ በዘር ዘርን መሰረት አድርጎ የሚሾምና የሚቀመጡ ሰዎች ስለሆኑ አመለካከቱን ሳይሆን የማን ነው የየትኛው ወገን ነው በሚል ነው ቢረዱ እንኳን እና በዛ መልኩ እንዳልሆነ እንደው በዛውም ጠቅሰን ለማስለፍ አክል ነው። አክል ነው።
እዛ ሰዓት እንደዚህ አይነት ነገር የለም። እንደውም የሚያዝኑት ይበልጣሉ። አዎ፣ እና በጣም አዘኔታ ያላቸው ነበሩ።
እሺ፣
እና በዛ ሰዓት እንግዲህ አማራጭ አልነበረም፣ ለሱ መንገር ነበረብን እና አረቄው መገዛት ነበረበት። አረቄው ተገዛ እና አሁን ለመንገር ምን ማድረግ አለብን ብለን ያው መሀል አስገባ ነውና ብሶት አደባባያችን ላይ ወደ ላይ ወደ ታች ወደ ላይ ወደ ታች እየሄድን ስሙን ጠራውና ዛሬ ተበሳጭቻለሁ አልኩት። ምን አበሳጫል?
እየተወንክ ነው
አዎ ምን አበሳጫል? አይ ብዬ በጣም አዝኛለሁ። ቤተሰቦቼ የሆነ ወረቀት ልከውልኝ ነበረ፣ ቅድም ማንበብ ነበረብን፣ ማታ ስንገባ እናነበዋለን ብዬ ነው እና ከቁጥጥሬ ውጭ ነው አልኩት። ምንድን ነው አለ። አይ ትዳሬ ላይ ይሄን አይነት ችግር መጥቶ ተፈጽሞብኛል አልኩት። እኔም እንግዲህ ባለትዳሬ ነው፣ ልጆቼን ትቼ ነው የታሰርኩት እና ስለው በአንተ አለ በጣም ደንግጦ፣ አንተ አዎ ምንም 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 አትጨነቅ። በጣም ተናደደና አይዞህ አለ። አይዞህ ይሄ ግፍ ከተፈጸመ፣ ይሄን አይነት ወንጀል በአንተ ላይ ከተፈጸመ ተው፣ ወጣት ነህ፣ ነገ ታገባለህ። እኔ ሙዜ ነኝ፣ ለምን አይደነቀርም? ዓላማ ያለህ አይደለ እንዴ? ነገ ትገደላለህ፣ ከነገ ወዲያ ትገደላለህ። የማትኖርበትን ነፍስ ነው ተሸክመህ የምትሄደው። እዚህ ውስጥ ካለ የፈለገው ሰዓት ላይ ደርግ ይገልሃል። ስለዚህ ምንም አይደለም፣ መጽናናት አለብህ፣ መበርታት አለብህ ብሎኝ እኔን እንደውም አጽናኝ የሆነና ቁጭ አለ። አይ የዛን አይነት ጥንካሬ ካለው እኔና ጓደኛዬ ተያየንና ብንነግረው ችግር የለም ብለን አይ በጣም ነው የማመሰግነው፣ እንደዚህ አይነት አበረታች ሞራል ካለ ምንም በህይወቴ በጣም ደስ የሚለኝ ግን ያው ነገሩን በእኔ አስመስዬ ነው እንጂ የምነግርህ ብዬ እናትየው ያሉትን በሙሉና ያ ባንጃው እንደተወሰደችና ባለቤቱን እሱ እንዳገባት እና እርጉዝ ነበረች፣ አሁን ወልዳለች፣ ለዛ ነው ማትመጣው ብሎ ነግረውናል።
ብንነግረው ችግር የለም።
እና የኔ አለና ስሟን ጠራ። የኔ አለ። በጣም ጮኸ። አዎ አልኩት። በጣም ጮኸና የኔ አለ። አንዴ ጮኸ፣ በጣም ጮኸና ፊት ለፊት ያለውን ማማ ተመለከተው። የሽቦ አጥሩን ዘሎ ወታደሩ ላይ ሄዶ ጠመንጃውን ነጥቆ ለመግደልም ለመታኮስም ቢሆን አየው፣ ጮኸ። እሱ ሲጮህ እስረኛው በሙሉ የሚታወቅ ነበር፣ ወደ እሱ ሰብሰብ አሉ። ከዛ በኋላ ሁለታችንን እኔና ሌላው ጓድ ሁለታችንን እንደዚህ በሁለት እጁ ዘረጋንና ሁለታችንም የለንም፣ ተስፈናጠረን።
በእውነት?
አዎ፣ እሱ ወደፊት ሮጠ። የሞት ሞታችንን ያዝን። ሁሉም ያዘ። ወታደሩ መሳሪያውን አስተካከለ። ተበተን ተበተን ብሎ ጮኸ። ይዘነው የሞት ሞታችንን ገባን። ከዛ አንለቅም አልን። በቃ በጣም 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 ልነግርህ አልችልም። በፋሽስት ኩባያ አለ፣ የኒኬል ኩባያው ፋሽስት ነው የምንለው። ሻዩ ስታረግበት ከሻዩ ይልቅ ብረቱ ያቃጥላል እና ፋሽስት ተብሎ ነው የሚጠራው። የደርግ ኩባያ ነው። እና በፋሽስት ኩባያ ያው ያን ካቲካላ ገለበጠና ጓደኛዬ አንዷን ኪኒኒ ላርጋቴኗን ጨመረበት እና አቆየው እና ትተኛለህ እንካ አለው። በጣም ስለተበሳጨ ዥው አረገው፣ ዥው አረገው።
ብላት ነው።
አዎ፣ ምግብ የለም፣ ባዶ አንጀት ነው። ያን የሆኑ ይዞት
ተኛ።
ተኛ። 2 ቀን ተኛ፣ አልተመለሰም። እና በጣም የሰጋ ነው እሱም በዛው ይሞታል የሚል ትልቅ ፍራቻ ነበረን። ቀስ እያለ ነፍስ እየተመለሰ እየተረጋጋ መጣ። እና የሚገርመው ነገር በቃ ተረጋጋ። 3 ቀን አለፈ፣ 4 ቀን አለፈ፣ 5 ቀን አለፈ። እንዲህ እያለው እናትየውም በቃ ችሎታል ብለው ተመልሰው መጥተው ማስተዛዘን ጀመሩ። በመጨረሻ አንድ መደምደሚያ ላይ ደረሰ። በቃ ህይወትን ተቀበለው። ይሄ የኔ ህይወት ነው፣ ከእንግዲህ ወዲያ ትዳሬ የለም። እናትየውን ነገራቸው። ከቻልሽ ልጆቼን ተቀበይ፣ ልጆቼን ውሰጂ። እናት ደግሞ ልጆችን ከእናት መነጠልና መውሰድ አይችሉም እና እናታቸው ብትከታተላቸው ይሻላል የሚል አደረባቸው። ግን ይገርማል፣ አሰባሰበና ክርስትና የሚያስነሱበት ቀን ጠብቆ ደብዳቤ ጻፈ። እና ያ ደብዳቤ ያው አብረን ነበር እና ደብዳቤ ጻፈ እና ደብዳቤው ለባለቤትየው እንዲሄድለት ነው። እና በጣም የሚያሳዝን ደብዳቤ ነው እና አስታውሰዋለሁ። ለመምህሪያው ባንጃው እና ለውድ እህቴ፣ ባለቤቴ ማለት አይችልም፣ ለውድ እህቴ አጠገባችሁ ሆኜ ክርስትናው ላይ ብሳተፍ ደስ ባለኝ ነበረ። ስለዚህ መልካም ጋብቻ፣ መልካም የክርስትና ጊዜ ይሁንላችሁ። ወደፊት እድል ሰጥቶኝ ጊዜ ገጥሞኝ ከተፈታው በህይወት ካለው መጥቼ ጠይቃችኋለሁ እና ትዳራችሁን እግዚአብሔር ይባርክ የሚል በጣም አሳዛኝ የሆነ እንደውም ብዙን አሁን አላስታውስም ደብዳቤ ላከ።
መልካም ደብዳቤ ማለት ነው።
መልካም ደብዳቤ ላከ። ያ ደብዳቤ ግን ከፍተኛ አደጋ ይዞ መጣ። ከፍተኛ አደጋ ይዞ መጣ። ፈልጋ አይደለም ያደረገችው። ማን ይናገርላት? ተገዳ ነው። ያ አንጃ ያ በጣም ጨካኝ የሆነ ሰው የትግል ጓዱን ከድቶ ነው በትዳሩ ላይ ያንን ግፍ የፈጸመው እና ምንም ማሰብ አቃታት። እና ከዛ በኋላ ምንድን ነው ያደረገችው? ደብዳቤ ከደረሰ በኋላ ከክርስትና በኋላ ልጇን ትታ ከዛ መምህር የተወለደውም ልጅ ሁለቱን ልጆች ትታ ራሷን ሰቀለች። እና እሱ የእስር ዘመኑን ጨርሶ ሲወጣ ሁለቱን ልጆች አገኘ። ያም አንዱን ልጅ ይዞ የቀረ። በመሀል ግን የተጎዳችው ሴቲቱ ናት። ማን ይናገርላት? እና ይሄ የከዱ የለም ወይ ችግር አልተፈጠረም የሚባለው በዛ ወቅት ተመሳሳይ በሆነ ነገር በብዙ ቤተሰብ ላይ በብዙ የትግል ጓዶቻችን ላይ ከደርግ በበለጠ በአንጃነት የተፈረጁ አንጃ ሆነው የለቀቁ ደርግን ተቀላቅለው የሰሩ ሀፍረታቸውን ለመሸፈን ብሎ የፈጸሙት ግፍና በደል በጣም የሚያሳዝን ነው። ተመሳሳይ ነገር ነው። በተለይ በዚህ በትግል ዓለም ስትሆን ከዛ በኋላም የገጠመን አለ።
ይህን አይነት ነገር ነው እንግዲህ አብረህ ስትታገል ትቆይና ልባቸው ሲደክም፣ ቅድም እንዳልኩ ተገርፈው የወጡ ስቃያቸውን አይተው ቢጠቁም ምንም አይደለም። ልባቸው ሲደክም፣ ቀልብያቸው ትግሉን ሲከዳው፣ የዛን ሰዓት ላይ ወደ መንግስት ስር ገብተው ይቅርታ ጠይቀው እኮ አርፎ መቀመጥ ያባት ነው። ግን ያፈርሰዋል፣ ያፈርሰዋል። አሁንም የምትመለከተው አሁን ጊዜ ከሰሜን አሜሪካ መለስ ዜናዊ በነበረበት ጊዜ ከዛሬ 14 በ2007 ምናምን ገደማ ላይ ይህን አይነት በሽታ የአንጃ በሽታ ተፈጠረ። ይህንን አደጋ ደግነቱ ብዙዎቻችን ውጭ ደግሞ አገር ቤትም ያሉት ከውጭ ግንኙነታቸው የተወሰነ limit እንደ በፊቱ ስላልሆነ ልዩነት ስላለው አደጋው ሊመጣ አልቻለም እንጂ የአንጃ ተፈጥሮ ሰተት ብሎ ገብቶ ብዙ ነገሮች ለመፈጸም ተሞክሯል። እና በተለይ አእምሮ ሲታገል ቆይቶ በድርጅት ውስጥ ድርጅት ወይንም ደግሞ አእምሮ ሲታገል ቆይቶ ደከመኝ፣ በቃኝ፣ ሰለቸኝ ብሎ መሰናበትን የመሰለ ጸጋ ነገር የለም። አሁን የተሰናበቱ አሉ፣ በክብር የተሰናበቱ አሉ። ግን ሳታስበው የሚከዱ ከገዢዎች ከሚያመጡት አደጋ የበለጠ አደጋ ላይ ይጥላል እና ገጥሞኛል ለማለት ነው።
Okay፣ መልካም። አሁን እንግዲህ ብዙ ብዙ ትልቅ መስዋዕትነት ነው። ብዙ ነገሮች በአንተ አድርገህ ነግረኸው እንግዲህ ከዚህ በፊትም የጠቀስካቸው ብዙ መስዋዕትነቶች አሉና እኔ አሁንም አንተ ስትናገር ሌሎቹም በእናንተ ዘመን የነበሩ ታጋዮች ሲናገሩ አብዛኛውን ጊዜ እኔ የሚለውን ነገር ያንተን ጉዳት አሁን በደንብ ሰፋ አድርገህም አትገልጸውም እና በብዙውን ጊዜ የሰዎችን የጓዶችን ለሰዎች ለሌላ ሰዎች የጓዶቻችሁን መስዋዕትነት መክፈልን እዛ ላይ ነው በጣም ብዙውን ጊዜ የማየውና ምንድን ነው እንደው ሚስጥሩ?
እንደ ግለሰብ ስቃይ ልታይ ትችላለህ። ግን ያንተ ስቃይ ብቻ አይደለም። በዚህ ስቃይ ውስጥ ከአንተ በበለጠ የከፈሉ ጓዶችን ታያለህ። ለምሳሌ አሁን በዚህ በትግል ታሪክ ስናወራ ራሳቸውን ከፎቅ ላይ አፍርጠው የጣሉትን ታያለህ። ራሳቸውን ቅድም እንደነገርኩ አሳልፈው በቃ ከእንግዲህ ወዲያ ብቀጥል ስቃዩ ቢበዛብኝ ላልቋቋም እችላለሁና ራሴን ልስቀል ብለው ውድ ሕይወታቸውን በአንዲት በአንሶላ ቁራጭ ጠቅልለው የሰቀሉ ታያለህ። ከርቸሌ ውስጥ አሁን እኔ ቢያንስ ቢያንስ ሶስት የትግል ጓዶች ራሳቸውን የሰቀሉትን ታያለህ። ከምንያዝ ብለው አባኮራን ሰፈር ድልድይ ውስጥ ቀጥታ ገብተው በአናታቸውን አፍርሰው የሞቱ ልጆች ታያለህ። ከእንግዲህ ወዲያ ብቆይ ልቋቋመው አልችልምና የመጨረሻውን እስትንፋስ ልክፈል ብለው ያዘጋጇትን ኪንን ውጠው በዛው የሚሰናበቱ ታስባለህ። እንደገና በተኙበት ቦታ ላይ ደግሞ አይ እኔ ከእንግዲህ ወዲያ ነገ ብሄድ መናገሬ ከምችለው በላይ፣ ለምሳሌ አሁን አንድ ምሳሌ ልስጥህ። ከተፈጸሙ ግፎች አንዱ አሁን የኔም ብቻ ከማወራ አንድ ታሪክ ተፈጽሟል። To Kill a Generation የሚለው ላይ መጽሐፍ ላይ ተጽፏል። የአንድ ትውልድ እልቂት የሚለው ላይ መጽሐፍ ባቢሌቶ ላይ true ትክክለኛ ታሪክ ነው። ምንድን ነው ያደረጉት? ትልቁን ወንድምየውን ይፈልጋሉ። በኢህአፓ አባልነት ታጋይ ነው እና እሱ ስላመለጣቸው ትንሹን ወንድሙን ያመጡታል። ትንሹን ወንድሙን አምጥተው ሲቀጠቅጡት የሚያውቀው ነገር የለም። መጨረሻ ላይ ግን እኔን ከሆነ የሚፈልጉት ብሎ ያው ማምለጥ ባልቻለበት ሁኔታ ላይ ስለሆነ እያሰላሰለ እያለ እናትየውን ያመጣሉ። እናትየውንም ይቀጠቅጧቸውና ያስቀምጧቸዋል። በመጨረሻ ላይ ግን እናቱንም ልጁን ትንሽ ወንድሙንም እያሰቃዩቸው ሲያስቸግር እነሱን ነፍስ ለማትረፍ ራሱን ሰጣቸው።
ምንም ሌላ ሰው አሳልፎ አልሰጠም። ግን ምንድን ነው ያደረጉት? ሰቅለው ከገረፉት በኋላ ስስ ብልቱን ቆርጠው ለእናትየው ነው ያጎረሷቸው። የዚህን አይነት ግፍ የሚፈጸምባት ናት ይቺ ሀገር። በዛ ትውልድ ላይ ይህን የመሳሰለ ግፍ ተፈጽሟል እና የእነሱን ታሪክ መንገሩ የተሻለ ነው የሚሆነው ከግል ታሪክ። እኔ አለሁ፣ በህይወት አለሁ። እኔ በህይወት አለሁ። የእነሱን እስትንፋስ ወስጄ ነው የምተነፍሰው። እነሱ ህይወታቸውን ሰጥተው ነው ዛሬ የምናገረው። እነሱ ቢኖሩ ኖሮ፣ እኔ ባልኖር ኖሮ ስለ እኔ ይናገራሉ። አሁን ሁልጊዜ ሳስበው እናት ይያዛሉ፣ ልጆቻቸውን እንዲገርፉ ይጠየቃሉ። እናት በምን አቅሟ ነው 9 ወር ተሸክማ የወለደችው ልጅ የምትገርፈው? አልቅሳ ነፍሷን ትስታለች። እና እነዚህ ታሪኮች እያሉ የራሴን ወይንም ደግሞ ዝም ብዬ ተነስቼ በራሴ ላይ ብቻ ባተኩር የህሊና እረፍትም አይኖረኝም። ለዚህ ነው ድምፃቸውን ሰጥተውን ነው የሞቱትና በእነሱ ድምፅ ነው የምንናገረው የምለው።
ያ ትልቅ ነገር ነው። ግን አሁን ዛሬ ድረስ እንግዲህ ኢትዮጵያ ያለችበት ሁኔታ የሚታወቅ ነው። ያነሳቸው ግፎች፣ ያነሳቸው ሰቆቃዎች፣ ያለፉ የታጋይ ጓደኞቻችሁ ሁኔታ እያሰባችሁ እናንተም በህይወት እዚሁ ያላችሁ፣ የኢትዮጵያም ሁኔታ አልተቀየረም። በየጊዜው መንግስትም በመጣ ቁጥር ዛሬም ቢሆን እንደው ያናክል ይብዛ ማይብዛ ለወቀው እንጂ በእርግጠኝነት እንደው በስታቲክስ መናገር አንቻል እንጂ የእስር ቤት ስቃይ ዛሬም አለ። እንግዲህ የዛሬውን ማዕከላዊ ሙዚየም ሆኗል። የዛሬ 2 ዓመቱን ወደዚህ ሳይሆን ያለፈውን 27 እንግዲህ እስከ በእኛ ዘመን ድረስ እንደቀጠለ ነው እና መቼ ነው የሚያበቃው? የነዚህ ያለፈው አሁን የጠቀስካቸው በግፍ የተገደሉ ሰዎች፣ ራሳቸውን ያጠፉ ሰዎች፣ እንግዲህ በዚህ ባለፈውም 10፣ 15 ዓመት፣ 20 ዓመት ውስጥ ጥፍራቸው የተነቀሉ፣ አካላቸው የጎደለ፣ አይናቸው የጠፋ ሰዎች ዋጋቸውስ ምንድን ነው? በምንድን ነው የሚካሰው?
ጥሩ ጥያቄ ነው። በመጀመሪያ ደረጃ በእኔ ትውልድ፣ በእኔ እንደኔ አይነት ባሉት ላይ ልንካስ የምንችለው ህዝባችን ነፃ ሲሆን ነው። ነፃ ህዝብ ስታይ ነው። ልንካስ የምንችለው ፍትህ ርትዕ ሲሰፍንና ያነሳናቸው መፈክሮች፣ ያነሳናቸው ጥያቄዎች ምላሽ ሲያገኙ ነው። እንግዲህ ትግል ስትጀምር ባለፈውም ተናግሬያለሁ፣ ኢንሹራንስ ገብተህ አይደለም የምትታገለው። አሁን የዘመናዊ ትግል ኢንሹራንስ ገብተው ይታገላሉ። መኪናቸውን፣ ቤታቸውን፣ ሁሉን ነገር እኔ እየታገልኩ ሞት ምናልባት ይሄን ትበላላችሁ፣ ይሄን ታደርጋላችሁ ብሎ ይታገላሉ። በእኛ ጊዜ ያለህን ሰጥተህ ነው የምትታገለው፣ ያለህን አጥፍተህ ነው የምትታገለው እና ኢንሹራንስ የለም። እንደኔ አይነት ባሉ የእኔ ትውልዶች ወይም አሁን ትግሉን በቀጠሉ የኢህአፓ ሰዎች ኢንሹራንስ የሚባል ነገር የለም። ነገር ግን ምንድን ነው ይሄ መቼ ነው የሚቆመው የሚለው በመጀመሪያ ደረጃ የህብረተሰባችን ንቃተ ህሊና ከፍ እያለ መምጣት አለበት። አንደኛው እሱ ነው። ሁለተኛ የተማረውም ኃይል ወይም ደግሞ ወጣቱ መገንዘብ ያለበት ነገር አለ። እስከ ዛሬ እኮ የመጀመሪያ ያነሳነው ጥያቄ ምላሽ ስላላገኘ ነው እያንከባለን ነው መጥተን እዚህ ላይ የደረስነው። አሁንም የተነሳው ጥያቄ ምላሽ ካላገኘ እየተንከባለለ የመጣው ገዢው ጠመንጃ ያገነበጠ ሁላ ኢትዮጵያን የገዛትና ወደ በቀሉ ነው የሚሄደው። ለምሳሌ መሬት ላራሹ ጥያቄ መሬት ወደ መንግስት ተሽከረከረ እንጂ ላራሹ አልተሰጠውም። የህዝባዊ መንግስት ጥያቄ ጠመንጃ የገነበጠ ሁሉ ኢትዮጵያን ገዛት እንጂ የህዝባዊ መንግስት አልተመሰረተም። ዲሞክራሲ የሚባለው ነገር ይመጣል ብለን ያ ሁሉ ደም የፈሰሰለት መስዋዕትነት የተከፈለለት ኢዲሞክራሲያዊ ገዢዎች ካልሆኑ በስተቀር የሚመጣ የለም። በእኛ በህብረተሰቡም ዘንድ ደግሞ የሚመስለውን እንጂ የሚሆነውን መምረጥ የተቻለበት ደረጃ አይደለም። የሚመስሉ ድርጅቶችን እየተቀበልን የሚሆኑ ድርጅቶችን መደገፍ አለመቻላችን፣ የሚመስሉ ግለሰቦችን እየተቀበልን የሚሆኑ መስዋዕት የሚከፍሉትን ተከትለን አለመሄዳችን፣ የሚመስል መሪ እንጂ የሚመስል ድርጅት እንጂ የሚሆን ድርጅትን አለማሳደጋችን፣ አለመምረጣችን። ለምሳሌ ደርግ ሲመጣ ምንድን ነው ከኃይለ ሥላሴ የሚሻል ይመስላል፣ የሚሻል ይመስላል ነው እንጂ ነው የሚል መደምደሚያ ላይ አትደርስም። ደርግ ሲወድቅ ምንድን ነው የሆነው? ከደርግ ሳይሻል አይቀርም፣ የሚሻል ይመስላል ነው እንጂ የሚሆን ነው የሚባል አይደለም። አሁንም በመምሰልና በመሆን መካከል ያለውን ልዩነት አገናዝበን የሚሆነን ላይ አተኩረን እንደተነሳንበት ጥያቄ መልስ ስንሰጥ መጋደሉ፣ ገዢ በተቀያየረ ቁጥር ህይወት መክፈሉ ይቆማል። አሁን እኮ ገዢዎቻችን በመጡ ቁጥር የራሳቸውን ጠላት ራሳቸው ፈጥረው ራሳቸው አበራክተው ቀጥታ የሚያደርጉት ምንድን ነው? ጠላት አለብን ፊልም ይዘን ነው፣ ፋታ ስጡን ነው። እኛ ደርግም አሸጋገራቸዋለሁ፣ ኮሎኔል መንግስቱ ኮሎኔል አሻግሬ ነው። አሁንም ኮሎኔል አሻግሬ ነው የሆነብን። የሚያሻገሩን አይደለም፣ እኛ አብረን የምንሻገርበትን ለመሻገር ምን ያስፈልገናል ብለን የምንማከርበትን ነገር ማድረግ ስንችል ነው። እና ህብረተሰባችን የህሊናው ንቃት ከፍ ሲል፣ ሁለተኛ ነገር ደግሞ የሚሆነንን እንጂ የሚመስለን ብቻ እያልን መሄዱ ጥሩም አይመስለኝም። እና ይሄ አብዛኛውን በተለይ አሁን ወጣት፣ ይሄ ወጣት እርግጠኛ ነኝ እድሉ በጣም የተመቻቸለት እድለኛ ነው። የሚመስለውን ሳይሆን የሚሆነውን ነው መከተል መቻል ያለበት። በእኛ ጊዜ እኮ ላፕቶፕ ከየት የሚመጣ ነው? በእኛ ጊዜ የትኛው ትዊተር የትኛው ፌስቡክ ነው? Cellular phone የሚባል ነገር የለም። በእኛ ጊዜ እንደሱ አይደለም። ቅድም እንደነገርኩ ነው። ሚስጥር ከአንድ ቦታ አንድ ቦታ ለማዛወር ደብቀህ የምትሄድበት፣ በስስ ብልት ውስጥ ከተህ የምትሄድበት ጊዜ እኮ ነው። ያለምንም የፌስቡክ ጥሪ ከአራቱም ማዕዘን የምንገናኝበት የምንነጋገርበት እኮ ነው። በእግር ስንት ኪሎ ሜትር አቋርጠህ የምትሄድበት ነው እኮ። እንደዚህ የ transportation ምቾትም የነበረበትም አይደለም። እና ይሄ ሊቀጥል የሚችለው የሚሆኑትን እንጂ የሚመስሉትን ድርጅቶች ማሳደግ እስካላቆምን ድረስ በስም በኢትዮጵያ ሕዝብ ስም በሰፊው ሕዝብ ስም እያሉ እየተሞዳሞዱ ከስቃይ ወደ ስቃይ እየተሸጋገርን ነው የምንሄደው።
አሁንም በህይወት ያሉ ሰዎች አካላቸው ጎሎ ጠፍቶ ለዚሁ ለኢትዮጵያ ነፃነት ሲሉ በግፍም ያለ ምክንያት ታስረው የተሰቃዩ ሰዎች፣ ቤተሰቦቻቸውን ያጡ፣ በብዙ መልኩ የተጎዱ ሰዎች አሉ። እነዚህ ሰዎች እንደው ጥሩ የመንግስት ስርዓት ከተዘረጋ እንደው ነፍሳቸው እፎይ ትላለች ብሎ ማለት ይቻላል?
እኔ አንድ ትልቁ ነገር መታወቅ ያለበት ትግል ሱስ አይደለም እኮ፣ ትግል ግዴታ ነው። ግዴታ ማለትም ልክ በቃ ይሄ ኢትዮጵያዊ ሱስ ነው የሚለውን እኔ የምቀበል ሰው አይደለሁም። ኢትዮጵያዊ ሱስ በደም የሚመጣ ነው፣ በአጥንት የምታገኘው ነው። ሱስ ነገ የሚጠፋ ነው። ትግል ሱስ አይደለም። ልክ ለምሳሌ አሁን ሲጋራ ወይንም አልኮሆል ወይንም ከጫት ጋር ሲያያዝ ቡና እንደዚህ የመሳሰለ ነገር ሱስ ነው። እሱን ካልጠጣሁ አይሆንም ልትል ትችላለህ። ካልታገልኩ አልኖርም የምትለው ነገር አይደለም። የተጠየቀው ጥያቄ ምላሽ ካገኘና ህዝቡ ነፃነት ካገኘ፣ ፍትህ ርትዕ ከሰፈነ፣ ህዝባዊ መንግስት ከተቋቋመ ሱስ አይደለም። ትግል በዛው ትቀጥላለህ ማለት አይደለም። የመሞት ሱስ የለም እኮ፣ የመገረፍ ሱስ የለም፣ የመሰደድ ሱስ የለም። ነው እነዚህ ነገሮች ሁሉ ሊጠፉ የሚችሉት ጥያቄ ምላሽ አግኝቶ settle ብታደርግ ነው። ማን አለ አሁን እኔ አገሬ ይናፍቀኛል። ለምን ማናችንም ቢሆን ወገኖቻችንን ማጣት አንፈልግም፣ መገደል አንፈልግም፣ መታሰር መገረፍ አንፈልግም። ግን መሞት ግድ የሚል ሰዓት አለ። ጦርነት እኮ ሳታስበው ግድ የሚል ሰዓት አለ። የጦርነትን አጥፊነት ታውቃለህ። ቤት ደምሳሽ ነው፣ ቤተሰብ በታኝ ነው፣ ኢኮኖሚ አድቃቂ ነው፣ ሀገር አጥፊ ነው፣ አካል ጎጂ ነው። ብዙ የተጎጂ ሰዎች ይተውብሃል። ግን ሳትወድ ተገፋፍተህ ጦርነት የምትገባበት አለ። ጣሊያን እንደወረረን ሊቀር ይችል ነበር ጦርነት ውስጥ ተሳትፈን አቅማችንን ያህል ባንከላከል ኖሮ። አሁንም ጥያቄ አንስተን ወደ ነፃነት፣ አሁንም ጥያቄ አንስተን ፍትህ ርትዕ እንዲሰፍን ካልቀጠልን ዝም ብለህ መቆም የምትችላለም። በዚህ ጉዞ ላይ መሞት አለ።
በዚህ ጉዞ ላይ መጥፋት አለ። ግን ነገሮች ከተሟሉ ማንም ኮንትራት አልፈረመም ወይንም ደግሞ የመታገል ሱስ የለብንም ማለት ነው።
መልካም ተመልካቾቻችን፣ እንግዲህ ሰፊ የሆነ መረጃም ልንለው የምንችለው ትክክለኛ በሰዓቱ በወቅቱ ኖሮ አይቶ ዳሶ ሁኔታዎችን ያየ ሰው ጋር ነው ነገሮችን እያየን ያለ ነው እና ጥሩ የንባብ ጊዜ እንደነበረን ተስፋ አደርጋለሁኝ። ይህንን ምዕራፍ በዚህ እንቋጭና በሚቀጥለው ምዕራፋችን ላይ የዛኛውን ትውልድ ከዚህኛው ትውልድ ጋር በማነጻጸር ጠቀሜታው፣ ጉዳቱን፣ ሁሉን ነገር በማየት እንጨዋወታለን፣ እናነባለን። የዛሬው ሰውኛ መጽሐፍ ፕሮግራማችን በዚህ ይጠናቀቃል። ቸር እንሰንብት።